ቅድስት ነፍሱን ከስጋው ለይቶ 3 መዓልት 3 ሌሊት በከርሰ መቃብር አድሮ የእሱን ሕይወት ለኛ ሰጥቶ የእኛን ሞት እሱ ገንዘብ አድርጎ ሙስና መቃብርን ለማጥፋት በአካለ ስጋ ወደ መቃብር ወርዶ 3 መዓልት 3 ሌሊት ከቆየ በኋላ ለሁላችንም በኩረ ትንሣኤ በመሆን ትንሣኤውን በአዋጅ በታላቅ ኃይልና ክብር በመላእክት ምስክርነት የገለጸልንን እያሰብን ደስ እያለን ስለ ትንሣኤው ነገር እየመሰከርን እየዘመርን እየቀደስን ላልሰሙት ላልተነገራቸው ሁሉ ነገረ ትንሣኤውን እያወጅን የምናከብርበት ሰሞን ስለሆነ ያ የትንሣኤ ሰሞን ከሱ ዘንድ ስለሆነልን ፍጹም ደስታ 5500 ዘመን በመንጸፈ ደይን የወደቀውን የሰውን ልጅ ከታላቅ ፍቅሩ የተነሳ እንዴት ዳግም እንዳዳነውና ወደ ቀደመ ክብሩ እንደመለሰው ሰዎች ሁሉ በዲያብሎስ ቅኝ ግዛት ስር ወድቀው የኃጢአት ቀንበር ተጭኖባቸው ተስፋቸው ሁሉ ጨልሞባቸው በስጋቸው ሙስና መቃብር ነግሶባቸው በነፍሳቸው ደግሞ በሲኦል ተፈርዶባቸው የሚኖሩ ሁነው ዕጣ ፈንታቸው እድል ተርታቸው ዓመተ ፍዳ ዓመተ ኩነኔ ሆኖባቸው የሚኖሩት የአዳም ልጆች ሁሉ እውነተኛው የባሕርይ አምላክ ኢየሱስ ክርስቶስ የእኛን የኃጢአት ቀንበር ሰባብሮ ስለኛ የሞት ዋጋ ከፍሎ የዕዳ ደብዳቤያችን ቀዶ በእኛ ላይ ስልጣን እንዳይኖረው በእኛ ላይ ዳግም ኃይል እንዳይኖረው የጠላት የዲያብሎስን ኃይሉን ሁሉ ሽሮ በሞቱ ሞትን ደምስሶ በእሱ ትንሣኤ የእኛን ዳግም ትንሣኤያችን አረጋግጦ ይህንን ሁሉ ክብር ከእኛ ማንነት የተነሳ ሳይሆን በሱ መለኮታዊ ጥበብ በራሱ ደምና በራሱ ስጋ ቤዛነት ያረጋገጠልን ስለሆነ በአጠቃላይ ከዓርብና ከሮብ ጾም ወይም ጾምን ከመጾም ይልቅ የትንሣኤው ክብር ለኛ ስለሚበልጥብን በዚህ የትንሣኤ ሰሞን በምናገኛቸውን ሮብና ዓርብን መብላት ብቻ ሳይሆን ቅዳሴ የሚቀደሰውን በጧት መሆን እንዳለበት፣ ዓርብና ሮብ የሚሻሩት በትንሣኤ ሰሞን ብቻ ሳይሆን የልደትና የጥምቀት በዓል አርብና ሮብ ላይ ቢውልም በዋዜማው ለአርብና ለሮብ ለውጥ እንጾማለን እንጂ የልደቱንና የትንሣኤ የጥምቀቱን በዓል ግን ሮብና አርብ ላይ የምናከብር ከሆነ ያኔ ቅዳሴውን በመንፈቀ ሌሊት ይቀደሳል። ሰሞነ ትንሣኤም ልክ እንደ መጀመሪያው ትንሣኤ አድርገን እስከ 50ኛው ቀን ድረስ ሁሉም ስርዓት ሁሉም አገልግሎት ትንሣኤውን መሰረት አድርገው ስለሆነ የሚከናወኑት ከዚህ አንጻር የቤተ ክርስቲያን አባቶቻችን በመንፈስ ቅዱስ ተመርተው የእግዚአብሔርን ፈቃድ ጠይቀው በቀኖና ስለወሰኑልን በትንሣኤ ሰሞን አርብና አርብ የማይጾሙ ከዚህ የተነሳ እንደሆነ ጠያቂያችንም ሆነ አባላቶቻችን እንድታወቁት በእግዚአብሔር ስም አደራ እላችኋለሁ።
ቤተሰብ ስለሆኑ እናመሰግናለን። በቀጣይ ነፍሴን እንዴት ከስጋዬ ላስታርቅ ለምትሉ ሁሉ አሪፍ ቪዲዮ አዘጋጅቼላችኋለሁ። Subscribe እንዲሁም የደወል button ኗን መጫን አይርሱ። ይጠቅሟችኋል ለምትሏቸው share አድርጉ።